መከላከያ ሰራዊት ሀርቡ ወረዳንና አካባቢውን በቁጥጥር ስር መዋሉ ተሰማ። አሜሪካም ህወሓት በአፋርና አማራ ክልል ዘግናኝ ጭፍጨፋ ማድረጉን አመነች። ወደም ወሎና ሸዋ ግንባር የሄዱም ታዛቢዎች የህወሓት ታጣቂዎች እጅግ አሰቃቂና ዘግናኝ ግፍ ፈጽመዋል አሉ። ለመናገርም ይከብዳል። በየመንገድ ያለው አስከሬንም ለመቀበር አዳጋች ነው ተባለም። ከአማራ ክልል ሙሉ የግለሰብና የመንግስት ዕቃን መዝረፋቸው ነው የተነገረው። ባለሀብቱ አቶም ወርቁ አይተነው በህዳሴው ግድብ ቀጠና ላለው መከላከያ ሰራዊት ስጦታ አበረከቱ። የጋዜጠኛው ስር እያጨቃጨቀ ነው። በፖሊስና በቤተሰቦቹ መካከል ከፍተኛ ክፍተት ፈጥሯል። የአሜሪካው ተወካይ ኦባላም ህወሓት 424 አኝዋኮችን መጨፍጨፉን ተናገረ። የፌዴራል ፖሊስ አራት ባልደረቦችን አሰርኩኝ አለ። እነዚህና ሌላ ዜናዎችን በዝርዝር እናያለን። ጤና ይስጥልን። ይህ አቢሲኒያ ሚዲያ ነው። አብራችሁን ቆዩ። አዳዲስ መረጃ እንዲደርሳችሁም subscribe ያድርጉ። አሁን ወደ ዝርዝሩ እናልፋለን። ከመሸም ጀግናው የመከላከያ ሰራዊት ከባለ ሽርጦች ቆለኞች ጋር በመሆን የሰሜን ወሎ ሀብሩ ወረዳ ቀበሌዎችን መቆጣጠሩን አሳውቋል። ቦታዎቹም ፋጂ፣ መነዮም፣ መንጠራም፣ አረዳም፣ ባሬና የሞለክሲም ከፍተኛ ተራራዎችን ተቆጣጥሮ ከመርሳም በስተ ምስራቅ በኩል የኒኒ በር ምሽግንም ቆርጦ ጉዞውን ወደ ሐራም እየገሰገሰ ነው የተባለው። መከላከያ ሰራዊት ምሽቱን በርካታ ድሎች እንደተቀዳጀን የተናገረው። በእንዲህ እንዳለም ቆቦ ከተማን 5 ኪሎ ሜትር መክበቡ ተነግሯል። ቆቦ ከተማን በ5 ኪሎ ሜትር ዙሪያዋን መከላከያና ኮማንዶች እንዲሁም የአማራ ልዩም ኃይልና ፋኖዎች መክበባቸው ተነግሯል። ባጭሩ ቆቦ ነጻ ትወጣለች ተብሏል። ህወሓትም አሁን ቀለበት ውስጥ ነው ያለው። ቀለበቱን ሰብሮ ለመውጣት በርካታ ጥረቶችን እያደረገ ቢሆንም ነገር ግን የኢትዮጵያ መከላከያ ሰራዊት አላፈናፍን ብሎታል። ህወሓት የትም ወጥቶ እንዳይሄድ ሁሉንም ነገር ከበባ ውስጥ ከቶታል። አሁን ህወሓት ተስፋ በመቁረጥ መካከል የሚያጠፋውን ሊያወድም ይችላል። ወይ እጅ መስጠት ወይ ደግሞ መሞትና መደምሰስ ብቻ ነው የህወሓት የመጨረሻ ዕጣ ፈንታው ነው የተባለው። ዩናይትድ ስቴትስ አሜሪካ ህወሓት ዘግናኝ ጭፍጨፋ መፈጸሙን በመጨረሻም ቢሆን አመነች። ዩናይትድ ስቴትስ የህወሓት ታጣቂዎች በአማራና በአፋር ክልል በሰላማዊ ሰዎች ላይ ያደረሱት የሰብአዊ መብት ጥሰቶች፣ የፈጸሟቸው የጭካኔ ድርጊቶችና በሲቪል ተቋማት ላይ ያደረሷቸው ውድመቶች እንዳሳሰባት ነው የገለጸችው። አሜሪካ የውጭ ጉዳይ መስሪያ ቤት ትናንት ማምሻውን ባወጣው መግለጫ የህወሓት ታጣቂዎች በሁለት ክፍሎች ስለፈጸሟቸው እነዚህ የጭካኔ ድርጊቶች የተመለከቱ ሪፖርቶች አሳስበውኛልም ብሏል። የድርጊቱ ፈጻሚዎችም በህግ እንዲጠየቁም መንግስት ምርመራ እንዲያካሂድም ጠይቋል። የኢፌዴሪ መንግስት አሸባሪ ህወሓት ቡድን በአማራና አፋር ክልሎች ወሮ በያዛቸው አካባቢዎች የፈጸመውን ለመናገር የሚከብድ እጅግ ዘግናኝ የሰብአዊ መብት ጥሰቶች፣ የጅምላ ጭፍጨፋዎችና የንብረት ዘረፋና ውድመቶች ዓለም አቀፍ ተቋማት በቦታው በአካል ተገኝተው እንዲመለከቱም ጥሪ ማድረጉ ይታወቃል። መንግስት ይህን የህወሓት የሽብር ተግባር ዓለም አቀፍ ማህበረሰብ እንዲያወግዘውም ሲጠይቅ ቆይቷል። የሽብር ቡድኑ ህወሓት ፈጸማቸውን መጠነ ሰፊ የሰብአዊ መብት ጥሰቶች፣ የጅምላ ጭፍጨፋዎችና የሲቪል መሰረተ ልማቶች ውድመት በይፋ ለማውገዝ ዳተኛ ሆኖ የቆየችው አሜሪካ ድርጊቱን እንድታወግዝ በሀገር ቤትና በመላው ዓለም የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በተለያየ መንገድ ሲጠይቁና ግፊት ሲያደርጉም መቆየታቸው አይዘነጋም። ታዛቢዎች ሰሞኑን ህወሓት ስላደረሰው ዘግናኝ ጭፍጨፋና ስለ አጠቃላይ ሁኔታው እንዲህ ታዝበዋል። ከቆቦም እስከ ደብረ ሲና ደፋሪዎቹ የትግራይ ወራሪዎች የደፈሯቸው ክርስቲያን እናቶችና እህቶች ሁሉ የሚለምኗቸው በማርያም እያሉ ነበር። ከደፋሪዎች ውስጥ ክር ያሰሩም ስለነበሩ የጁንታው አመራር ኮሚኒስት በመሆናቸው ሃይማኖት የላቸውም ተብሎ ይገመታል። ከትግራይ ቀበሌና ወረዳ የሰበሰቧቸው ወጣቶች ግን ተዋህዶ ኦርቶዶክስ ናቸው ተብሎ ነው የሚታመነው። ታዲያ በማርያም ተብለው ሲለመኑ እየተሳለቁ አማራ ሲያዝ መለመን ያውቅበታል እያሉ በመሳለቅ ነው የሚደፍሯቸው። መድፈር ከስድብና ድብደባ ጋር ነው። በበርካታ ቦታዎች በወንድም ፊት እህትንና እናትን ይደፍራሉ። በባል ፊት ልጅና ሚስትን ይደፍራሉ። ዓላማቸው የአማራን ስነልቦና መስበር ነው ተብሏል። እንዲሁም በገቡባቸው አካባቢዎች በሙሉ የህብረተሰቡን ኢኮኖሚያዊ፣ ማህበራዊ ህይወቱን አመሰቃቅለውታል። ይህም ማለት የአንዱን ንብረት ለአንዱ በመስጠት፣ የአንዱን ሃይማኖት ተቋም ለሌላው ሃይማኖት ተቋም በመስጠት ለነገ ቤት ስራ ለመፍጠርም ሞክረዋል። በተለያዩ አካባቢዎች መኖሪያ ቤት ውስጥ በመግባት መተኛ አልጋ ላይና ሶፋ ላይም በመጸዳዳት ህዝባችን ላይ ተሳልቀውበታል። በገቡበት አካባቢዎች ሴትና ህጻናትን እንዲሁም አዛውንቶችን ሳይቀር መድፈራቸውም ተነጣርቷልኝ። በጁንታው ላይ የደረሰው ኪሳራም በእኔም በተንቀሳቀስኩባቸው አካባቢዎች ካጣዬ እስከ ውጫሌ ድረስ ጁንታው ያለ ስሌት ይዞት ከገባው ከባድ መሳሪያ በመንገድ ላይ ብቻ በንስሩ አየር ኃይላችን የወደመው ከ10 እስከ 15 ዙ 23 እና ከ10 ያላነሱ ታንክ፣ ብዛት ያላቸው መድፎችና ስፍር ቁጥር የሌለው ተሳቢ ከነሙሉ ትጥቅና ጁንታ እንደ ጫንም በቁስ ደረጃ የወደመ ሲሆን ካጣዬ እስከ ውጫሌ እንዲሁም ከባቲ እስከ ኮምቦልቻ የረገፈው ወራሪ ኃይል ጁንታው ብቻ አይደለም፣ ሙቱን ይዞም ለመሄድና ቁስለኛውን እንኳን መሰብሰብ ባለመቻሉ ይህን ለመገመት የሚያዳግት የጁንታው ሙት ህዝባችንን በጯ ደንብ እያነሳ ይህን የረገፈ የአንበጣ አስከሬን በተናጠል እየቀበረው ነው ያለው። ስለሆነም ይህ አስነዋሪና ጸያፊ ተግባራቸው ለነገም የስንቅ ምክንያታችንን ነውና ለዚህ ሁሉ ግፍና የህዝባችን እንግልት በዚህ እኩይ ተግባራት የተሳተፉና የደገፉ በሙሉ ላይ ሂሳቡም የትም መቼም ሂሳቡ ይወራረዳል። በእንዲህ እንዳለም በአሁኑ እንቅስቃሴያችን እስከ ከሚሴ አካባቢ የቃኘነ ሲሆን በአጠቃላይ የታዘብነው ነገር ቢኖር በህዝባችን ላይ ያደረሱት በደል ነው። የትግራይ ወራሪ ኃይል በገባባቸው ሁሉ አካባቢዎች ያሉ መሰረተ ልማቶች ከጥቅም ውጭ አድርጓል። ለምሳሌም አገር አቋራጭ መብራት መስመሮች እንዲሁም የከተማው መብራት መስመሮች ሆነም ተብለው በየቦታው ተበጣጥሰዋል። የቴሌኮም መሰረተ ልማቶችም ወድመዋል። ሆስፒታሎች የውስጥ ንብረታቸውን ከዘረፉ በኋላ ዳግም አገልግሎት እንዳይሰጡ አፈራርሰዋቸዋል። ትምህርት ቤቶችን አውድመዋል። ሙሉ የደሴ፣ ኮምቦልቻ፣ ሸዋሮቢት የሐይቅ ማህበረሰብ ከትናንሽ ነጋዴ እስከ ትላልቅ የንግድ ማዕከላት ተዘርፎም ተጭኖም ትግራይ ክልል ሂዷል። ይህም ማህበረሰቡ ለ10 ዓመት እንኳን እንዳያገግም ዘርፈውት ሂደዋል። ለምሳሌም ኬሚሴም ባቲም ላይም ኦነግም የራሱን ዘርፎ ወስዷል። በገቡባቸው አካባቢዎች በሙሉ ያሉ የህዝብ ሀብት የሆኑት የመንግስት ተቋማት ቢሮዎች፣ ንብረቶች እስክሪብቶ እንኳ ሳይቀር በሙሉም ጭነው ሂደዋል። ባለፈው እንዳሳወቅ ነው በአንድ ቀን ብቻ ኮምቦልቻ ላይ የመከላከያ ሰራዊቱን ልብስ በመልበስ መከላከያ መስለው በመምጣት ህዝቡን አነሳስተው 49 ወጣት ገለው ከዚህ ቁጥር በላይም አቁስለዋልኝ። ይህ ህወሓት የሰራው አጠቃላይ የግፍና የጭፍጨፋ ስራ ይሄ ብቻ ሳይሆን በርካታ መረጃዎችንም ወደፊት ይዘንላችሁ እንቀርባለን። ባለሀብቱም አቶ ወርቁ አይተነው በታላቁ የኢትዮጵያ ህዳሴ ግድብ ቀጠና ተሰማርቶ ግዳይ በመፈጸም ላይ ለሚገኘው ጀግናው መከላከያ ሰራዊታችን 50 ሰንጋዎችን በስጦታ አበርክተዋል። በርክክብ ስነ ስርዓቱ ወቅትም አቶ ወርቁ አይተነው እንዳሉት ኢትዮጵያ ጀግኖች በምትፈልግበት ቦታ ሁሉም ጀግንነት የሚፈጽሙ ልጆች አላት። አሸባሪ ቡድን ሀገር የማፍረስ እቅዱን ለማሳካት ከታሪካዊ ጠላቶቻችን ጋር በማበር የህዳሴውን ቀጠና ለማተራመስ ቢሞክርም ጀግናው ሰራዊታችንና የክልሉ ልዩ ኃይል አባላት አፈር አልብሰውታል። ጀግንነታቸውን የኢትዮጵያ ሕዝብ ሲመሰክረው ይኖራልም ብለዋል። በስፍራው የሚገኝ የሰራዊት ክፍል ከፍተኛ አመራር ለተደረገው ድጋፍ በሰራዊቱ ስም ምስጋና አቅርበው ባለሀብቱ ወርቁ አይተነው ለሰራዊቱ ያደረጉት ድጋፍ ሀገር ወዳድነታቸውን ያሳያል፣ ድጋፉም ለሰራዊቱ የሞራል ስንቅ ይሆናልም ብለዋል። በርክክብ ወቅቱም ከጀግናው መከላከያ ሰራዊት ጎን የተሰለፉ የፌዴራል ፖሊስና የክልል ልዩ ኃይል አባሎች የተገኙ ሲሆን በተደረገው ድጋፍም ደስታ እንደፈጠረባቸው ገልጸዋል።
የት እንደደረሰ ጠፍቶም እያወዛገበ ያለው የጋዜጠኛው እስር የአዲስ አበባ ፖሊስ ኮሚሽን የአሃዱ ሬዲዮ ዜና አርታኢን ከእስር መፍታቱን ለፍርድ ቤት አሳወቀ። ባለፉት 26 ቀናት ጋዜጠኛው ያለበት ቦታ እንደማይታወቅም ቤተሰቦቹ ለፍርድ ቤት ገልጸዋል። የአዲስ አበባ ፖሊስ ኮሚሽን የአሃዱ ኤፍኤም ሬዲዮ ዜና አርታኢ የሆነውን ክብሮም ወርቁን ከእስር መፍታቱን ለፌዴራል ከፍተኛ ፍርድ ቤት አስታወቀ። የጋዜጠኛው ቤተሰቦች በበኩላቸው ክብሮም ከ26 ቀናት በፊት በፍርድ ቤት ከእስር እንዲለቀቅ ቢወሰንለትም እስካሁን ያለበትን እንደማያውቁ ለፍርድ ቤት ገልጸዋል። ጋዜጠኛውም ጭራሹኑ ከእስር አልተፈታም የሚል እምነት ያላቸው የክብሮም ቤተሰቦች ጉዳዩን ወደ ከፍተኛ ፍርድ ቤት የወሰዱት ባለፈው ህዳር ወር አጋማሽ ነበር። በክብሮም ጠበቃም አቶ ጥጋቡ ደሳለኝ አማካኝነት ለፍርድ ቤቱ የቀረበው አቤቱታ የአዲስ አበባ ፖሊስ ኮሚሽን ፍርድ ቤት ውሳኔ ባለማክበር ግለሰቡን በኃይል አስገድዶ በመያዝ ከእስር ቤት እንዳይፈታ ከልክሏል የሚል ነበር። በዚህ መሰረትም ጠበቃው አካልን ነጻ የማውጣትን አቤቱታ በመመስረት ጋዜጠኛው ከእስር እንዲፈታ ለፍርድ ቤት አቤት ብለዋል። አዲስ አበባ ፖሊስ ኮሚሽን ዛሬ ታህሳስ 4 ቀን 2014 ለፍርድ ቤት በጽሁፍ ባቀረበው መልስ ደግሞ ተጠርጣሪው በኮሚሽኑ በሚገኙ የተጠርጣሪ ማቆያም ሆነ በኮሚሽኑ እውቅና ስር የሌለው መሆኑንም ገልጿል። በችሎቱ ላይ የተገኙት ጋዜጠኛው አባትም በፍርድ ቤት የተወሰነው 15 ሺህ ብር የዋስትና ገንዘብ ከከፈሉ በኋላ ልጃቸውም በትዕዛዙ መሰረት አለመፈታቱን ተናግረው ፖሊስ ክብሮምን ፈትቸዋለሁ ባለበት ቀን ከኮሚሽኑ ቅጥር ግቢ በሚኒባስ ተሽከርካሪ ወደ ሌላ ስፍራ ስለመወሰዱ መረጃ እንዳላቸው አስረድተዋል። አቶ ወርቁም አብርሃ ልጃቸውን ለአንድ ወር ገደማ እንዳላዩትና የት እንዳለም እንደማያውቁም ለኢትዮጵያ ኢንሳይደር ተናግረዋል። አሸባሪው ህወሓት በፈረንጆቹ 2013 ላይ 424 የአኝዋክ ብሔረሰብ አባላትን በግፍ ጨፍጭፏል። በአሜሪካ ሚኒሶታ ኦስቲን ምክር ቤት አባሉ ኦባላ ኦባላ አሸባሪው ህወሓት በፈረንጅ 2013 ላይ 424 የአኝዋክ ብሔረሰብ አባላትን በግፍ መጨፍጨፉን ትውልደ ኢትዮጵያዊና በአሜሪካ ሚኒሶታ ኦስቲን የምክር ቤት አባሉ ኦባላ ኦባላ ገለጸ። ኦባላ ኦባላ ከውጭ መገናኛ ብዙሃን ጋር ባደረገው ቆይታ ህወሓት በፈረንጆቹ 2013 ታህሳስ ወር ላይ በጋምቤላ ክልል ከሚገኙ አምስት ብሔረሰቦች ውስጥ አንዱ በሆነው የአኝዋክ ማህበረሰብ ላይ በግፍ በአንድ ቀን 424 ሰዎችን በግፍ ጨፍጭፏል። ይህ ብቻ ሳይሆን ህወሓት በኢትዮጵያ ውስጥ በርካታ ህዝቦችን ሲጨፈጭፍ የኖረ አሸባሪ ቡድን መሆኑን ኦባላ ኦባላም ለጋዜጠኞቹ አስረድቷቸዋል። በአማራ ክልል ለተፈናቀሉ ዜጎች በየወሩ ከ48 ሺህ በላይ ኩንታል እህል እንደሚያስፈልግ ተገለጸ። በአማራ ክልል የሚገኙ 2.3 ሚሊዮን ተፈናቃይ ዜጎችን ለመመገብ በየወሩ ከ48 ሺህ በላይ ኩንታል እህል ያስፈልጋል ሲል የአማራ ክልል መንግስት አስታወቀ። በክልሉ ነጻ በወጡ አካባቢዎች መንግስታዊ ካልሆኑ ተቋማት እየተደረጉ ያሉ ድጋፎች አሁንም ድረስ አናሳ በሚባል ደረጃ ይገኛል ያሉት አማራ ክልል አደጋ መከላከልና ምግብ ዋስትና ማስተባበሪያ ኮሚሽን የቅድመ ማስጠንቀቂያና ምላሽ ዳይሬክተር ጀንበሩ ደሴ ናቸው። የእህል ድጋፉ በክልሉ የሚገኙ ተፈናቃይ ዜጎችን የምግብ ዋስትና በጥቂቱም ቢሆን ለመቅረፍ ያግዝ ይሆናል እንጂ ሌሎች የጤናና መሰል ችግሮችን ለመቅረፍ ግን አያስችልም ሲሉም ዳይሬክተሩ ተናግረዋል። ክልሉ ጦርነቱ ካፈናቀላቸው ዜጎች በተጨማሪ ቀደም ሲል በጸጥታ ችግር ምክንያት ከኦሮሚያና ቤኒሻንጉል ክልል የመጡም 918 ሺህ ዜጎች መኖራቸውን ገልጸው ጦርነቱም ላስከተለው ጉዳት አባባሽ ምክንያት መሆኑንም አነስተዋል ሲል አሃዱ ዘግቧል። አራት የፌዴራል ፖሊስ አባላት ላይ ክስ ተመሰረተ። የአስቸኳይ ጊዜ አዋጁን ተገን በማድረግ ህገወጥ እስር በመፈጸምና በማስገደድ 260 ሺህ ብር የተቀበሉ የፌዴራል ፖሊስ አባላት ላይ የሙስና ወንጀል ክስ ተመስርቷል። የአቃቤ ሕግ ክስ እንደሚያስረዳው ከሆነ በፌዴራል ፖሊስ ኮሚሽን የአስተዳደር ልማት ዘርፍ በሹፌርነትና በጉዳይ አስፈጻሚነት የስራ መደብ ላይ የሚሰሩት ረዳት ኢንስፔክተር ፈቃዱ ዘውዱ፣ ረዳት ኢንስፔክተር ይስሐቅ ዳካ፣ ረዳት ኢንስፔክተር ደሴ ደጆም፣ ዳዊት ዳዲና በልዩ ወንጀል ተካፋይነት ግብረ አበር የሆነው ዳዊት ዳዲ ጥቅምት 23 2014 በልደታ ክፍለ ከተማ ወረዳ 9 ዲአፍሪክ ሆቴል አካባቢ የግል ተበዳይ በባለቤትነት በሚያስተዳድረው የንግድ መደብር በመግባት አራተኛ ተከሳሽ የመረጃ መረብ ደህንነት አገልግሎት ባልደረባ በመምሰል ከአንደኛ እስከ ሶስተኛ ተከሳሽ ፌዴራል ፖሊስ አባልነታቸውን ሽፋን በማድረግ ምርመራ የማከናወንና ተጠርጣሪ የመያዝ የስራ ድርሻ ሳይኖራቸውና ምንም አይነት ትዕዛዝ ሳይሰጣቸው የግል ተበዳይን በወቅታዊ ጉዳይ ትፈለጋለህ በማለት ለስራም የተሰጡትን መኪና ጭነው ከወሰዱ በኋላ 1 ሚሊዮን ብር እንዲሰጣቸው ጠይቀው በኢትዮጵያ ንግድ ባንክ ባልቻ አባነፍሶ ቅርንጫፍ 260 ሺህ ብር ወደ አንደኛው ተከሳሽ የቁጠባ ሂሳብ እንዲያስገባ በማድረግ የተከፋፈሉ በመሆኑም በ1996 ዓ.ም የወጣውን የወንጀል ሕግ አንቀጽ 32 1 ሀ 33 እና የሙስና ወንጀሉን ለመደንገግ የወጣውን አዋጅ ቁጥር 881 አንቀጽ 07ን 92 ስር የተመለከተውን በመተላለፍ በፈጸሙት ስልጣን ያለአግባብ መገልገል የሙስና ክስ ቀርቦባቸዋል። ተከሳሾች ዛሬ በችሎት ቀርበው ክሱ የተነበበላቸው ሲሆን በክሱ ላይ መቃወሚያ ካላቸው እንዲያቀርቡም ለመጠባበቅ ለታህሳስ 7 2014 ዓ.ም ተለዋጭ ቀጠሮ ተሰጥቷል። ውድ የአቢሲኒያ ሚዲያ ቤተሰቦች ለሰዓቱ የነበረን ዜና እነዚህ ነበሩ። ከሰዓታት በኋላ በሌላ ዜና እስከምንገናኝ subscribe እያደረጋችሁ ጠብቁን። እናመሰግናለን።